ሰላም ቅዱሳን፣ እንዴት ናችሁ? ክብር ለኢየሱስ ክርስቶስ ይሁን። ዛሬ እግዚአብሔር አምላክ ዓለም አቀፍ የሆነ ትንቢት፣ ዓለም አቀፍ የሆነ ህልም አሳይቶኛልና ይሄም መልእክት ለእናንተ በዓለም ዙሪያ ሁሉ ላላችሁ ቅዱሳን እንዲሁም ደግሞ በተለያየ እምነት ውስጥ ላላችሁ ይሄን መልእክት ለእናንተ ላስተላልፍ ዛሬ ግድ ሆኖብኛል። ይሄንን ህልም እግዚአብሔር አምላክ ያሳየኝን ህልም መልእክት ነውና፣ prophecy ነውና፣ ለዓለም ሁሉ የሚሆን መልእክት ነውና ይሄን እግዚአብሔር አምላክ ለዓለም ሁሉ ተናገር ስላለኝ ነው የምናገረው። ይሄን ነገር መናገር ስላለብኝ ነው። እግዚአብሔር አምላክ ከፊታችን አስገራሚ የሆነ የወንጌል revival ሊያስነሳ ተዘጋጅቷል። መንፈስ ቅዱስ በብዙዎች ላይ ሲወርድ አይቻለሁ። በመጀመሪያ ህልሙን ላወራላችሁ እፈልጋለሁ። ክብር ለኢየሱስ ይሁን። በህልሙ ላይ እዚህ ባለሁበት ከተማ ወዳጆች አሉኝ፣ መንፈሳዊ ወዳጆች አሉኝ እና እነሱ ጋር በህልም አንድ የጸሎት ስፍራ በምንጸልይበት የጸሎት ስፍራ ስንሄድ በህልም አያለሁ። እግዚአብሔር አምላክ ሂዱ ጸልዩ ብሎ ሲለን እሰማለሁ፣ ህልሙ ላይ ማለት ነው። እና ልክ ወደዛ ስፍራ እየሄድን አንድ ላይ ብዙ ውጣ ውረዶች ነበሩ እዛ ስፍራ እንዳንደርስ፣ ግን እነዛን ውጣ ውረዶችን አልፈን እዛ ቤት ደረስን። ከደረስን በኋላ ግን እግዚአብሔርን አንድ ጥያቄ ጠየቅኩኝ፣ ህልሙ ላይ ማለት ነው። እግዚአብሔር ሆይ፣ የምንጸልየው ለምንድን ነው? የምንጸልየው ለምንድን ነው? ዛሬ የምንጸልይበት ርዕስ ጸልዩ ያልከን ለምንድን ነው ብዬ ህልሙ ላይ እዛው እዛ ቤት የገባንበት ቤት ሆኜ እግዚአብሔርን እጠይቀዋለሁ። በምጠይቅበት ጊዜ በዛን ጊዜ መንፈስ ቅዱስ እንዲህ ይለኝ ነበር። እግዚአብሔር እኔ ይላል፣ እኔ በቅርቡ የወንጌል revival ላስነሳ ተነስቻለሁ። የወንጌልን revival፣ የመጨረሻው ዘመን የወንጌል revival ላስነሳ አስቤያለሁ። ይህንን ላደርግ ነው። እናንተ ደግሞ እናንተን የማጸልይበት አንድ ጉዳይ ነው። Revival ኡ ከሚነሳባቸው ወይም ደግሞ ይሄ የወንጌል revival ን ከሚያስነሱ ሰዎች መካከል እናንተም አንደኞቹ ናችሁ፣ ከነሱ አካል ናችሁ። ስለዚህ ኃይልን እንድትቀበሉ፣ ይህንን የወንጌል revival የዚህ አካል እንድትሆኑ እናንተንም አስቤያለሁና ይህ revival በሚነሳበት ጊዜ ከሚነሱ ሰዎች መካከል እናንተም የነሱ አካል ናችሁና ኃይልን እንድትታጠቁ፣ ኃይልን እንድትሞሉ ዛሬ ማጸልያችሁ ለዛ ነው ይለኝ ነበር፣ ህልሙ ላይ ማለት ነው። ክብር ለኢየሱስ ክርስቶስ ይሁን። ስለዚህ ይሄንን ከሰማው በኋላ መንፈስ ቅዱስ እንደዚህ ብሎ እየተናገረኝ ነው፣ መጸለይ እንጀምር ብዬ ልክ እዛ ቤት መጸለይ እንጀምራለን ማለት ነው። ልክ ስንጀምር ይሄ ህልም አበቃ ማለት ነው። ይሄ ህልም እንዳበቃ ሁለተኛ እንደገና ሌላ ህልም ማየት ጀመርኩኝ። እዛ ህልም ላይ እነዛን ወዳጆቼን ከአንድ የእግዚአብሔር መልአክ ጋር ሳገናኛቸው መንፈስ ዓለም ላይ አየሁ። ከ normal በአካል ማለት ነው። ህልሙ ላይ መጀመሪያ ያንን angel ራሴ ተገናኘው። ከተገናኘው በኋላ እንደገና እነሱን ያ angel እኮ ይሄውና ተገናኙት እያልኩ ከነሱ ጋር ይህንን angel ሳገናኛቸው እንደዛ አይነት ነገር አየው ማለት ነው። እንደዛ አይነት ነገር በህልሜ አየው ማለት ነው። ይሄንን ህልም ካየው በኋላ ነቃሁኝ። ከነቃው በኋላ እግዚአብሔርን አንድ ጥያቄ እጠይቀው ነበር። እግዚአብሔርን አንድ ጥያቄ እጠይቀው ነበር። ይሄ መልአክ ማን ነው? ይሄ መልአክ መጽሐፍ ቅዱስ ላይ የትኛው ስፍራ ላይ ያለው መልአክ ነው? መጀመሪያ ካየሁት ህልም ጋር የሚገናኝ ነው ወይስ አይደለም? ለምን አየሁት? ለምን ደግሞ ከወዳጆቼ ጋር ይህንን የእግዚአብሔርን መልአክ፣ ጌታ ሆይ፣ ይህንን ያንተን መልአክ ለምን አገናኘውኝ? ማን ነው ይሄ መልአክ እያልኩ እግዚአብሔርን ከህልም ከነቃው በኋላ እየጸለይኩ እግዚአብሔርን እጠይቀው ነበር። በዚህ ሰዓት እግዚአብሔር አምላክ የማቴዎስ ወንጌል ምዕራፍ 8ን ይሰጠኛል፣ ምዕራፍ 28ን ይሰጠኛል። ላንብብላችሁ። እንዲህ ይላል። በሰንበትም መጨረሻ በመጀመሪያው ቀን ሲነጋ መግደላዊት ማርያምና ሁለተኛይቱ ማርያም መቃብሩን ሊያዩ መጡ። እነሆም የጌታ መልአክ ከሰማይ ወረደ፣ የጌታ መልአክ ከሰማይ ስለወረደ ታላቅ የምድር መናወጥ ሆነ። ቀርቦም ድንጋዩን አንከባሎ በላዩ ተቀመጠ ይላል። መልአኩም ይላል እንደ መብረቅ ልብሱም እንደ በረዶ ነጭ ነበር። መልኩም ይላል፣ መልኩም ቁጥር 3 ላይ መልኩም እንደ መብረቅ ይላል። መልኩ እንደ መብረቅ ነው፣ ልብሱም እንደ በረዶ ነጭ ነበረ ይላል። ጠባቂዎቹም እርሱን ከመፍራት የተነሳ ተናወጡ፣ እንደ ሞቱም ሆኑ። መልአኩ መልሶ ሴቶቹን አላቸው፣ እነ ማርያምን ማለት ነው፣ እናንተስ አትፍሩ፣ የተሰቀለውን ኢየሱስን እንድትሹ አውቃለሁና ብሎ ሲያነጋግራቸው ይህን ስፍራ እግዚአብሔር አምላክ ሰጠኝና አንተ የተገናኘኸው angel ወይም ደግሞ ልጆችንም እነዛን መንፈሳዊ ወዳጆችህን ያገናኛቸው መልአክ ይሄኛው መልአክ ነው። ይሄኛው መልአክ ብሎ መንፈስ ቅዱስ ሲነግረኝ በአዲስ ኪዳን ኢየሱስ ከተነሳ በኋላ ለመጀመሪያ ጊዜ ትንሣኤውን የተናገረ መልአክ ነው። ይሄንን መልአክ ከተገናኘህበት ሰዓት ጀምሮ ስለ ኢየሱስ በኃይል መናገር ትጀምራለህ። እርሱ የተሰቀለው የሞተው ተነስቷል ብለህ ትንሣኤውን መናገር ትጀምራለህ። ይሄንን የወንጌል revival በሚነሳበት ጊዜ ብዙዎች ትንሣኤውን ይናገራሉ። ከዚህ angel ጋር ብዙዎች እንዲገናኙ፣ እንዲጸልዩ፣ ኃይልን እንዲሞሉ በዓለም ዙሪያ ላሉ ሰዎች በሚዲያ ላይ ልቀቅ፣ ተናገር ብሎኛል እግዚአብሔር። ቅዱሳን፣ በጣም ባልቆየ ጊዜ ውስጥ በዓለም ላይ መንፈስ ዓለም ላይ ይህንን እየተናገረኝ እግዚአብሔር አንድ ነገር ያሳይን ነበር። ከአገር ውስጥም ከሀገር ውጭም በዓለም ዙሪያ ሁሉ ነጮችም ጥቁሮችም ሁሉም ማለት ነው በወንጌል ሲነሱ ያሳይ ነበር። መንፈስ ቅዱስ የወረደበትን በሐዋርያት ሥራ ምዕራፍ 2 ላይ ያለውን ቃል አንብብላችሁና ባለ 50 የተባለውም ቀን በደረሰ ጊዜ ሁሉም በአንድ ልብ ሆነው አብረው ሳሉ ድንገት እንደሚነጥቅ አውሎ ንፋስ ከሰማይ ድምፅ መጣ፣ ተቀምጠው የነበሩበትንም ቤት ሁሉ ሞላው ይላል። መንፈስ ዓለም ላይ ልክ ይህንን God እየነገረኝ፣ ይህንን እየነገረኝ፣ ስለ ወንጌል revival እየነገረኝ በምን አይነት መልኩ እንደሚወጡ ያሳየኝ ነበር። በዛን ሰዓት ልክ ነጮችን ጭምር እያየው ነበር። በወንጌል ስርጭት በሚወጡበት በዚያ እየሰበኩ ልክ እንደሚነጥቅ አውሎ ንፋስ ድምፅ መጣ እንደሚል እንደዛ አይነት ንፋስ እየተነሳ በተአምራት ሲያገለግሉ፣ በተአምራት ወንጌሉን ሲሰብኩ አይ ነበር። ይህ ብቻ አይደለም፣ እግር ለሌላቸው እግር እያበቀሉ፣ ዓይን ለሌላቸው ዓይን እያበቀሉ፣ ጆሮ የማይሰማው እየሰማ፣ በተአምራት የሞቱትን እያነሱ ወንጌልን በኃይልና በስልጣን ሲናገሩና ብዙ እልፍ ሰዎች ጌታን ሲቀበሉ እንደዚህ አይነት የወንጌል revival አይቼ ነበር። ክብር ለኢየሱስ ይሁን። በዚህ ዘመን ካያችሁ ብዙዎች ወንጌል ይወጣሉ፣ ወንጌል ስርጭት outreach ብዙዎች ይወጣሉ፣ ግን አሰምተው ነው የሚገቡት ይለኛል መንፈስ ቅዱስ። አሰምተው ይገባሉ እንጂ እልፍ ነፍሳት እየተጠመዱ አይደለም። ለምንድን ነው ጌታ ሆይ ብዬ ጠይቀው ነበር። ኃይልን ስላልተሞሉ፣ ውስጣቸው አለው ግን አልተሞሉኝም። ስላወቁ ብቻ ወጥተው እየተናገሩ ነው። አሰምተው ብቻ እየተመለሱ ነው። በዛን ጊዜ ግን የወንጌል revival በሚነሳበት በዛን ጊዜ ብዙ እልፍ ነፍሳት ጌታን ይቀበላሉ። ካሉበት ድቅድቅ ጨለማ ወደሚደነቀው ብርሃን ይመጣሉ። እውራን ያያሉ፣ ደንቆሮች ይሰማሉ፣ አንካሶች ይዘላሉ። በዛን ሰዓት በወንጌል revival ጊዜ ልክ በሐዋርያት ዘመን መንፈስ ቅዱስ ሲወርድ እንደመጣው ክብር ሰዎች በሚሰብኩበት ጊዜ አደገኛ የሆነ ክብር ይገለጣል። ተአምራት የሚሆንበት በንፋስ መልክ ልክ በራእይ ስመለከት እንደ አውሎ ንፋስ ያለ ሰዎች ኢየሱስ እያሉ እየሰበኩ እንደ አውሎ ንፋስ ያለ ነገር ተአምራት ሲሆን በራእይ እያየው ነበር። ጌታን በምጸልይበት ጊዜ ማለት ነው። ከጌታ ጋር በምነጋገርበት ጊዜ እግዚአብሔር ይህንን በራእይ እያሳየኝ ነበር። አስገራሚ የሆነ የወንጌል revival ነው። በዓለም ዙሪያ ያላችሁ ሰዎች፣ ይህንን ቪዲዮ የምትመለከቱ፣ ይህንን መልእክት የምትሰሙ ሰዎች ቀጥታ ወደ ጸሎት ግቡ፣ ጸልዩ። በተለይ አገልጋዮች፣ በተለይ በ church ውስጥ የምታገለግሉ፣ እግዚአብሔር የጠራችሁ፣ ጥሪ ያለባችሁ ሰዎች፣ ቅባት ያለባችሁ ሰዎች ጸልዩ። እግዚአብሔር አምላክ ባልቆየ ጊዜ ውስጥ እንዲህ ያለ የወንጌል revival ሊያስነሳ እግዚአብሔር አስቧል። ያስበውን ወደኋላ የሚመልስ ማንም የለም። ኢሳይያስ ምዕራፍ 43 ላይ እንዲህ የሚል ቃል አለ፣ እሰራለሁ የሚከለክልስ ማን ነው ይላል። ስለዚህ እግዚአብሔር አምላክ ይሄንን ሊሰራ ተዘጋጅቷል። እናንተም ከዚህ ወንጌል ጋር ለመተባበር፣ የዚህን የኢየሱስን ትንሣኤ የምስራቹን ለመስበክ፣ ብዙዎች በብዙ እምነት ውስጥ ያሉ ሰዎች ኢየሱስ እንደሞተና እንደተቀበረ በዛው እንደቀረ እያሰቡ ያሉ ብዙዎች አሉ። ከዚህ angel ጋር መገናኘት አለባችሁ። እግዚአብሔር አምላክ ከዚህ angel ጋር ያገናኛችኋል። የትንሣኤውን የምስራች በየስፍራው ትሰብካላችሁ። ወንጌል የምስራች ነው። በሄዳችሁበት ሁሉ ይህንን by the way ይህንን angel ከተገናኛችሁ በኋላ፣ ይህንን angel ከተገናኛችሁ በኋላ በህይወታችሁ ላይ የሚሆነው አንድ ነገር ነው። በህይወታችሁ ላይ የሚሆነው አንድ ነገር ነው። በሄዳችሁበት ሁሉ ሌላ ርዕስ ማውራት ይሳናችኋል። ተነስቷል፣ እሱ እንደተቀበረ አልቀረም። መጽሐፍ ሲናገር እንዲህ ይላል፣ በማን ስም ይህንን አደረጋችሁ ሲባል እነሱ እንደገደሉትና እንደቀበሩት ነው የሚያስቡት። የሚገርመው ነገር እነ ጴጥሮስ ግን እንደዚህ ነው የሚሉት፣ እነ ፒተር ማለት ነው። እናንተ የሰቀላችሁት ኢየሱስም እግዚአብሔርም የሞትን ጣር አጥፍቶ፣ ሃሌሉያ። ሐዋርያ ጳውሎስ ሲናገር ኢየሱስን ከሙታን ያስነሳው የእግዚአብሔር መንፈስ ይላል። ይሄን ሁሉ ሐዋርያት ተናግረዋል። እርሱ እንደተቀበረ አልቀረም፣ ተነስቷል። እሱ በአብ ቀኝ ከብሯል። የኢየሱስን ትንሣኤ መነሳቱ ለመነሳቱ እኛ ምስክሮች ነን። ሐዋርያት ሥራ ምዕራፍ 10 ላይ ሲናገር እንደ ቆርኔሌዎስ ቤት ገብተው ራሱ እነ ጴጥሮስ ተናግረዋል ስለ ኢየሱስ መነሳት፣ ኢየሱስ እርሱ ክርስቶስ እንደሆነ፣ መሲህ እንደሆነ እኛ ምስክሮች ነን፣ ከእሱ ጋር ነበርን አሉ። ሃሌሉያ፣ ሃሌሉያ። ስለዚህ ይህንን የትንሣኤውን ጌታ ለመስበክ በቅርብ ጊዜ አገልጋዮች ተዘጋጁ፣ የእግዚአብሔር ሰዎች ተዘጋጁ። በየቸርቹ ያላችሁ አገልጋዮች፣ ምእመናን ተዘጋጁ፣ አማኞች ተዘጋጁ። አገልጋዮች ብቻ አይደሉም፣ በየትኛውም ሁኔታ ተሰማርታችሁ መንግስትን፣ የሰማዩንም መንግስት የምድሩንም መንግስት የምታገለግሉ እናንተ አማኞች ተዘጋጁ። የወንጌል revival በቅርቡ ሊነሳ ነው። በምድራችን ላይ በዓለም ዙሪያ ሁሉ የወንጌል revival ሊነሳ ነው። ይህንን መንፈስ ቅዱስ ተናግሮኛል። የማቴዎስ ወንጌል ምዕራፍ 28ን አንብቡ። ከዚህ መልአክ ጋር ተገናኙ። መንፈስ ዓለም ላይ እግዚአብሔር ሊያገናኛችሁ በዚህ ሰዓት ከዚህ angel ጋር ሊያገናኛችሁ ዝግጁ ነው። ከዚህ angel ጋር ተገናኙ። መንፈስ ቅዱስን ደግሞ ተሞሉ። እግዚአብሔር አምላክ ላዘጋጀችው ለዚያሽ ቀን መጠቀሚያ ለመሆን ተዘጋጁ። መጠቀሚያ ለመሆን ተዘጋጁ። ይህንን የወንጌል revival ከሚያስነሱ ሰዎች መካከል አንዱ ለመሆን ጸልዩ። እግዚአብሔር አምላክ በብዙዎች ላይ መንፈስ ቅዱስን ሲያፈስ አይቻለሁ። የእግዚአብሔር ቃል ትንቢተ ኢዩኤል ምዕራፍ 2 ቁጥር 28 ላይ እንዲህ ይላል፣ በመጨረሻው ዘመን ስጋ በለበሰ ሁሉ ላይ ይላል፣ ሁሉ ላይ። የዛን ሰዓት ሃይማኖት ሳይለይ ሊፈስ ነው። የዛን ሰዓት ሙስሊም ናቸው ያልናቸው ሊቀቡ ነው። የዛን ሰዓት ጫት ቃሚ ነው፣ በእንደዚህ አይነት እምነት ውስጥ እንደዛ አይነት የሚባል ነገር የለም። ስጋ በለበሰ ሁሉ ላይ ከመንፈሴ ምን እላለሁ? አፈሳለሁ። በዚያን ጊዜ ይላል ወንዶችና ሴቶች ልጆች ይላል ትንቢትን ይናገራሉ፣ ጎበዞችም ራእይን ያያሉ፣ ሽማግሌዎችም ህልምን ያልማሉ ይላል። ሃሌሉያ። ስለዚህ በዚህ በመጨረሻው ዘመን ላይ እግዚአብሔር አምላክ ሊያስነሳ ያለው የወንጌል revival አለ። በዛን ሰዓት ስጋ በለበሰ ሁሉ ላይ ከመንፈሱ ይፈሳል። እግዚአብሔር ሊያደርግ ያለው ነገር አለ። ይህንን እግዚአብሔር በህልም ተናግሮኛል። ከተነሳ በኋላ እንደገና ደግሞ ሊፈጠር ያለውን ነገር እግዚአብሔር አውርቶኛል። አመሰግናለሁ። እኔ ወንድማችሁ ነቢይ ዳጊ ነኝ። ተባረኩልኝ፣ ጸልዩ። እግዚአብሔር አምላክ ከእናንተ ጋር ነው። አንድ ጸሎት ጸልዬ እጨርሳለሁ። በናዝሬቱ በኢየሱስ ክርስቶስ ስም ኃይል ይህንን በሰሙት ሁሉ ላይ መንፈስ ቅዱስ እንዲፈስባቸው ጸልያለሁ። ይህንን በሰሙት ሁሉ ላይ መንፈስ ዓለም ዓይናቸው እንዲከፈት፣ ጆሮአቸው እንዲከፈት፣ ከዚህ ካሳየኸኝ angel ጋር እንዲገናኙ በናዝሬቱ በኢየሱስ ስም ኃይል ጸልያለሁ። ከዚህ ሰዓት ጀምሮ የዚህ የ revival ተካፋይ እንዲሆኑ፣ ይሄንን revival ከሚነሳባቸው ወይም ከሚያስነሱ ሰዎች መካከል አንዱ እንድታደርጋቸው፣ ይሄን መልእክት ለሚሰሙ ሁሉ ይሄ ቃል እንዲሆንላቸው፣ ይህ ጸሎት እንዲሆንላቸው፣ በኢየሱስ ስም ኃይል ከሚነሱ መካከል አንዱ እንዲሆኑ በጌታ በኢየሱስ ስም ኃይል ጸልያለሁ። ጌታ ሆይ፣ ምድራችንን በዚህ ስለምታስብ አመሰግንሃለሁ። በዓለም ውስጥ ያሉ፣ በጨለማ ያሉ ሰዎችን በዚህ መንገድ ወደ ቤት ልታመጣቸው ስለሆነ፣ ወደሚደነቀው ብርሃን ልታመጣቸው ስለሆነ አመሰግንሃለሁ። ስለ ሁሉም ተባረክ፣ ከፍ በል። መንፈስ ቅዱስ ክብር ላንተ ይሁን። አሜን። አመሰግናለሁ። ይህንን መልእክት ለብዙዎች share አድርጎ እግዚአብሔር አምላክ ይባርካችሁ።